ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወራህመቱላህ። የዕለቱን የሰላት ማሰሪያሽን ዊትር አድርጊ። ወቅቱም ከሱብሒ ሶላት በፊት ይሁን። በአንዲት ረክዓም ብትሆን ወትሪ። ከዚያም በመስገጃሽ ላይ ትንሽ ተቀመጪ። አላህን አውሺ፣ እስትግፋር አድርጊ፣ አላህን ቀድሺ፣ ለዱዓ እጅሽን አንሺ። ወሳኝ ሰዓት ነውና። ትንሽ ቆይቶ ሱብሒ ሰላት ይገባል። ለአዛን አድራጊው ተከታተዩና የሚለውን በይ። ከአዛኑም በኋላ ለአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወሲላን ለምኚ፣ ምልጃቸውን ልትታደይ ትችያለሽና። ቀጥሎ የሱብሒን ሰላት ሁለት ረክዓ ሱና እንዳትረሺ። ከዚያም በኹሹዕ ሱብሒን ስገጂ። ከሱብሒ በኋላ አዝካሮችን አድርጊ። ከቁርአን ትንሽ አንብቢ፣ እንዳትተኚ። ዚክር እያደረግሽ ፀሐይ እስክትወጣ ድረስ ቆይ። ስትነሺ ፊትሽ እንደሚበራ፣ ሪዝቅሽ እንደሚሰፋ፣ ልቦናሽ እንደሚረጋጋ እወቂ። በየቀኑ ይህንኑ ደጋግሚ። ውሎሽ ደስ ስለሚል ደስ ይበልሽ። ያወቀ ተጠነቀቀ፣ ለአኼራው ጥሩ ሰነቀ። ያወቀበት ሳይረፍድ ይነሳል፣ ካሰበበትም ቶሎ ይደርሳል። ያን ቀን መልካም ያገኘ ደስ ይበለው፣ ያጣ ራሱን እንጂ አይውቀስ። ሰው ማመኑ አይጎዳውም። አላህን ቢታዘዝ ጥቅሙ የሱ ነው፣ ትርፉም የሁለቱም ዓለም። በአላህ ቢያምፅ ግን ራሱን ይጎዳል፣ መመለሻውም የከፋ ይሆናል። በአላህ ስብሓንሁ ወተዓላ ላይ ተስፋ ማድረግና የእርሱ ፍራቻ ወይም አረጃ ወልኸውፍ አንድ አማኝ የአላህ ባሪያ ወደ አላህ ስብሓንሁ ወተዓላ ለመቃረብና ውዴታውን ለማግኘት የሚገለገልባቸው ክንፎቹ ናቸው። እነኚህን ክንፎች በመጠቀም ወደ መጨረሻው ዓለም አድማስ ይበራል። እነርሱንም በመጠቀምም በቀልቡ ወደ መልካም ነገር ሁሉ ይጓዛል። የተለያዩ መሰናክሎችንም ያልፋል። ወደ ጀነት በሚያደርገው ጉዞ ውስጥም እነኚህኑ ክንፎች ይጠቀማል። ክንፎቹን በአግባቡ ከተጠቀመ በየትኛውም የስሜትም ሆነ ሌላ የማዘናጊያ መረብ ተጠልፎ አይወድቅም። በነፍሱም ሆነ በስጋዊ ስሜቱ አይታለልም። እዚህ ጋር አንድ ጥያቄ ይነሳል። በላጩ የትኛው ነው? ተስፋ ወይንስ ፍራቻ? አሳማኝ መሳጭና ማራኪ በሆነው ንግግራቸው ኢማም አቡ ሐሚድ አልገዛሊ ለጥያቄው እንዲህ በማለት መልስ ይሰጣሉ። ጥያቄው እንጀራ ወይስ ውሃ ይበልጣል ከሚል ጥያቄ ጋር ተመሳሳይ ነው። መልሱም ለራበው ሰው እንጀራ፣ ለጠማው ደግሞ ውሃ ይመርጣል ወይም ይሻለዋል የሚል ነው። ሁለቱ አንዱ ላይ የተገኙ እንደሆነ ደግሞ ይበልጥ እንተዋወስ፣ አስፈላጊ ወደ ሆነው ማዘንበሉ መልካም ነው። መልካሙን እንጋራ።